መገንኔ ዘንድሮ፣ መገንኔ ዘንድሮ ማለት ነው። ኧረ ወዴት ልሄድ? ሰላም ሰላም፣ ውድና የተከበራችሁ የቲጂ ቻናል ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለቻናሌ አዲስ የሆናችሁ sub እንዲሁም የደወል ምልክቷን like፣ share በማድረግ አበረታቱኝ። አይከፈልበትም ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ ዛሬ ማለት ነው የምር ልዘን ወይስ ልሳቅ ወይስ ምን ልሁን? አረ እንደ አብርሽና ሩታ፣ ኧረ እኒህ ልጆች ወዴት ወዴት እየሄዱ ነው ማለት ነው። ወይኔ ወይኔ፣ እኔ አስረድቸዋለሁ ሁሉንም ነገር፣ ግን ከሚስቱ ይልቅ እሱ ነው ሌላ ሰው ነው የሚያምነው አለች። አእም ለምን አንቺ ዳኒ አትይም እንዴ? ሌላ ሰው ነው የሚያምነው ማለት ምን አስፈለገ ማለት ነው? ሌላ ሰው ነው የሚያምነው ከኔ ይልቅ አለች። የኔ ምስኪን፣ ወይኔ ግን ማለት ነው። አረ እናንተ ተው በቃ ሌላ idea ፍጠሩ። የምር አረ ይደብራል። Commentator ኦች እኮ ዛሬ አልቅሰዋል ማለት ነው። በቃ የሌለ የሌለ አልቅሰዋል። እና ተው እንደዚህ አትሆኑ። የምር የምር ነው የምላችሁ። እንደ እንደ አብርሽ ደግሞ ተረዳ ቢያንስ በቃ። ቆይ ግን እኔ በቃ አብሬው መሆን አልችልም፣ እኔ ባለ ትዳር ነኝ የምትይው፣ ቆይ መሆንስ ብቻ ልትሄጂ ነበር እንዴ? ታይ እንጂ ስንት ለፍተሻል፣ ስንት ዋጋ ከፍለሽበታል እኮ። የሸገር ልጅ ነኝ ብለሽኛል ሁሉ ዋሽተሽ ቡታጅራ ድረስ ሂደሻል ማለት ነው። ለነገሩ የቡታጅራ ልጅ ነሽ፣ አልወጣሽም ከዛው ማለት ነው። እና ከቡታጅራ ሳትወጪ ማለት ነው እዛው ቡታጅራ ሆነሽ እኔ የአበሻ አፍቃሪ ነኝ ብለሽ ስንት መስዋዕት የከፈልሽበትን ፍቅርማ እንደዚህ በዋዛ ትቶ መሄድ አያስፈልግም። እንዳትሄጂ የኔ ቆንጆ ማለት ነው። አኪድ አሁን ከካሜራ ጀርባ ገብታለች ቤቷ ማለት ነው። እና አብርሽ ደግሞ ተረጋጋ፣ ተረጋጋ። እንደ ወንድ ልጅ ሰከን ሲል ነው፣ ሰከን ብሎ ነገሮችን በስነ ስርዓት ሲፈታ ነው እንጂ እንደዚህ በመንቀጭቀጭ እንደዚህ ትዕግስት በማጣት ተው እንጂ ፍቅርህን እንትን ትላታለህ። Commentator ኦች ደግሞ አያፈቅርሽም አያፈቅራትም የምትሉት ለምንድን ነው የማያፈቅራት? ባያፈቅራት ነው እንደ አብሮ የተቀመጠው ማለት ነው። ጣፋጭ ናችሁ እኮ ብሏል። ለምንድን ነው እንደ ባለፈው እኮ ሩታዬ በጣም ጣፋጭ ነች፣ ልዩ ሴት ናት፣ በቃ ከሷ ሌላ አላይም ብሏል። ስለዚህ እናንተ ደግሞ ምን ሆናችሁ ነው የምታከባብዱት ማለት ነው? እና እሷ አስረድታለች። እንግዲህ እኔ ምንም አይነት ነገር አለኝም፣ እሱ ነው እሱ ነው ደስተኛ አይደለሽም ከአብርሃም ጋር ከአብርሽ ጋር እያለኝ እንጂ እኔ ምንም አላደረግኩትም፣ እኔን አያምነኝም ብላለች ማለት ነው። እና ደግሞ ልታምናት ይገባል። ምንም ነገር የለኝም ካለች ምንም ነገር የለኝም ነው። ዳኒ የራሱ ፍላጎት ነው እንግዲህ እሱ የራሱ ፍላጎት ነው፣ እሷ ደግሞ ወስናለች ማለት ነው። ነገር ግን ደግሞ አንተ ማለት ነው ለምንድን ነው የገዛ ቤቷ እኮ ነው፣ የራሷን ቤት እኮ ነው። ምን ነው የመዳም ቅመሞች አይደሉ እንደ እነ ቴሌቪዥን እነ እንትን ምንድን መከዳ በፎቶ እንደ አልበሙ እኮ ቢሆን ገንዘብ ነው እንዴ በ frame እያደረጉ ያን ሁሉ ግድግዳ ያሳመሩላችሁ እንዴ! ተው እንጂ የጋራ ገንዘቧ እኮ ነው። ቤቷም የጋራ ነው፣ ዩቱባችሁም የጋራ ነው። ተው እንጂ እሷ ከመጣ ወዲህ እኮ ነው የፈመስከው ማለት ነው። እንደዚህ ማባረር ምን ይባላል? ኧረ ሲጀመር ወንድ ልጅ ሲሄድ ነው የሚያምርበት እንጂ ሴት ስትወጣ አያምርበትም ማለት ነው። አረብ ሀገራቶች እንኳ ወንዶች ናቸው የሚወጡት እንጂ ሴቶች አይወጡም። ቤት ሴቶች ቤታቸውን ይዘው ልጆቻቸውን ሲያስተዳድሩ ምናምን ነው የምናየው ማለት ነው። አንተ ግን ተገቢ አይደለም። እኔ ትናንትና በዲያኒ ስስቅ ስስቅ ዛሬ ጭራሽ አብርሽም ላይ ይደገም ወይ ጉድ! ኧረ የምር አብርሽ ትዕግስት አጣ። የምሬ ነው የምላችሁ። Oh my God, oh my God ትላለች፣ oh my God ትላለች። Oh my God ነው oh my God፣ ወይኔ of course, of course ትላለች ፍንቃይ ማለት ነው። እና ተው ተው፣ አረ የምር ተው እንዴ! Commentator ኦች እኮ ለትንሽ ሊያምኗችሁ ነበር፣ ለትንሽ ማለት ነው። እና ግን እኔ ሩታ ግን ምን በቃ ውስጥሽ ምን አስገብተሽ ነው ወይስ የምን ትዝታ አስታውሰሽ ነው እንደዛ ያለቀሽው ማለት ነው? እንዴ ኧረ ትወና ሩታ፣ እኔ ትናንትና ዳኒ ዳኒ እንላለን እንጂ ማለት ነው። ሩታ ዛሬ ራሱ በደንብ ነው የተወነችው ለቅሶ ላይ ማለት ነው። የምሬ ነው የምላችሁ። እዚህ አልቀመጥም በቃ አስወጥቶኛል አለች። አስወጥቶኛል በቃ የማይፈልገኝ ሰው ጋር አልሄድም፣ አልቀመጥም፣ ተረጋግቼ ስመለስ የሚሆነው ይሆናል በቃ ብላለች ማለት ነው ይመስለኛል። ቀጣይ ላይ አኪድ ሂዶ ይቅርታ ምናምን ጠይቋት የሚመጣበት part መሰለኝ ማለት ነው። እንግዲህ የመጨረሻው ድራማው ማብቂያው ያው ከይቅርታ ነው እንጂ መቼም እንደማትለያዩ ድራማ እንደሆነ ያው 100% እርግጠኛ ነን ማለት ነው። እና commentator ኦች ደግሞ በጣም ነው ዘና የምታደርጉኝ።
እና አሳልፋ አትስጣተው። ትናንት በትናንት ስንስቅ ዛሬ ጭራሽ አውጥተህ ትጥላለህ። ኧረ የምር ይደብራል። የምሬ ነው ምልክ እንደው ድራማ ቢሆን የሩታ ሻንጣ ያቺ ብቻ ነች። እቺ የደብተር ቦርሳ እኮ ነው የምታክለው ሻንጣይቱ ማለት ነው። ተው እንጂ ያ ሁሉ ልብስስ ምነው ዩቲዩብ ላይ እየቀያየረ የምትለብሰው ያ ሁሉ ያቺ ብቻ ሻንጣ ሆነች እንዴ? አየክ ወይኔ አሁን ተዝ ምን እንማር እናንተ? አጀብ አጀብ እኮ ነው። እውነቴን ነው የምላችሁ። እኔ ካብርሽ የተማርኩት በነገራችን ላይ ትዕግስት ማጣት፣ ትዕግስተኛ ሰው ምንም መፍትሄ የለውም። ልንገራችሁ፣ አሁን ይሄ ነገር ድራማ ነው፣ ግን በእውነተኛ ታሪክም ላይ ቢሆን የሚወዳትን የምትወደውን እሷም እሱም የሚወዳትን አጣ፣ እሷም ደግሞ የምትወደውን አጣች ይባላል። እሷ ምንም አላደረገችም፣ ግን ያኔ በሱ ትዕግስት ማጣት ማለት ነው። ትዕግስት ለሰው ልጅ አስፈላጊ ነው። ምክንያቱም ትዕግስተኛ ሰው፣ ተስፈኛ ሰው ጣፋጩን ይበላል፣ የጣፋጩን ፍሬ ይበላል ይባላል ማለት ነው። እና አብርሽ ግን በተለያየ ነገሮች ላይ ምንም ትዕግስት የለውም። የእውነቴን ነው የምላችሁ ማለት ነው ውዶችዬ። ስለዚህ ለሰው ልጅ ትዕግስት አስፈላጊ ነው ከምንም በላይ ማለት ነው። እና መታገሱን እግዚአብሔር ጥበቡን ይስጠን። ሌላ ምን ይባላል? የእውነት ግን በጣም ከባድ ነው። እና አንዋርን ጠርተው በቃ እኔ ቪዲዮ በኋላ ላይ የት ሄድሽ የት ነው እንዲሉኝ አልፈልግም። ከዚህ በኋላ ቪዲዮ አልሰራም። ነገር ግን አሁን ላይ መቀረጽ አለበት፣ የት እንደሄድኩኝ መውጣት አለብኝ፣ የትም ልሄድ ብላለች ማለት ነው። እዚህ ከምቀመጥ፣ እዚህ አብርሽ ጋር ከምቀመጥ የትም ልሂድ ብላ ነው እንግዲህ አውጥታ፣ ኧረ እንትን ደረጃውን ቀስ ቀስ እያልሽ ማለት ነው። ዱብ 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 እኮ ነው ያለቻት። ወይኔ ጉዴ! አበባው ግን እኔ ያሳዘነኝ አበባው ነገር ነው። አበባው እኮ ተሽከርክሮ መሬት ላይ ነው የወደቀው ማለት ነው። ጭጭጭጭት ብሏል። ወይኔ ግን አብርሽ ከሳ። እናንተ ድራማም ለካ ያከሳል። እንትኑ ነው መሰለኝ ይሄ የሚያነቡት ማለት ነው የተሰጣቸው ወረቀት እሱን ሲያነቡ ነው መሰለኝ የከሳው። ሰሞኑን እኮ ከሳ። ወይ ጉድ ወይ ጉድ! አጀብ እኮ ነው እንግዲህ ይሄ ነገር የሆነው ትናንት ማታ ነው። እንግዲህ ለዛሬ ማታ እንዴት ሀረረረ ወዳው ቀርጸው ከዛ edit አድርገው ምናምን ለዛሬ ማታ በኩል ሰዓት፣ አይ ትናንትና እንኳ መሽቶ ነው የለቀቁት። ትክክል ማለት ነው። ተሳስቻለሁኝ። ወይኔ አረሙኝ እና ብቻ እውነት ከባድ ነው እንግዲህ ያሉበት ሁኔታ። እና ሀይሚዬ ደግሞ ባካችሁ ሐኪም ቤት ገባይ ምን ገባች እያላችሁ አትቀበጣጥሩ። እሷ አለች ደህና ነች። ያው እንግዲህ ሂዳ ነው የሚሆነው ማለት ነው ወደ ጸበል ቦታ እና ተው ወደ በቃ የትም ልሂድ ብቻ ግን ከሚዲያው ልራቅ ስላለች ወደ ከሚዲያው ርቃ ነው እንጂ ወደ ሌላ የትም አልሄደችም ማለት ነው። እና ስነ ስርዓት ያዙ ማለት ነው። የምር እንዲሁ የምትሰሩት thumbnail በሳቅ እኮ ነው ጠሽ የምታደርጉት ማለት ነው። የእውነት ግን ወይኔ እኛ ከራሴ ጀምሮ ነፍሳችን አይማርም መቼም ማለት ነው። እና የጋሸ ልጆች ሰሞኑን ብቻ ፈጣሪ ምህረቱን ይላክላቸው። ለሁሉም ከባድ ሁኔታ ላይ ናቸው ያሉት። ሩታዬና አብርሽም ታርቀው በሰላም እንደሚገናኙ።